بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. إن شاء الله ዛሬ የተወሰኑ የቀረቡ ጥያቄዎች ነበሩ፣ እንመለከታቸዋለን ኢንሻአላህ። አንደኛ እንዲመቻችሁ፣ አንደኛ ከኢማም ጋር ሩኩዕን ያገኘ ሰው ፋቲሃ ባይቀራ ረካው ይቆጠርለታል ወይ የሚለውን፣ ሁለተኛ ማንነቱን የማናቀውን ሰው ከኋላ መእሙም ሆነን መከተል እንችላለን ወይ? ሶስተኛ መእሙም ኢማምን ቢቀድም ሶላቱ ተቀባይነት ይኖረዋል ወይ? አራተኛ ለአማንያኖች ኹጥባ ጁሙዓ ኹጥባ ውስጥ ዱዓ ማድረግ እንዴት ነው፣ ይፈቀዳል ወይ? በሸሪዓ እንዴት ይታያል? አምስተኛ ሶፍን ያው የእንትንን ሶፍ ሶስት ማድረግ የጀናዛ ላይ ሲሰገድ ሶፉን ሶስት ማድረግ እንዴት ይታያል? ስድስተኛ المشي بين القبور بالنعال በጫማ በቀብር መካከል መራመድና መንቀሳቀስ ይቻላል ወይ? ስድስተኛ የተራዊህ ቁጥር ስንት ነው? 23 ወይስ 11 ከሸሪዓ አኳያ? ሌላ ቁኑት እንዴት ነው ዱዓ የሚደረገው እስከ ምንድን ነው የሚለውን። ዘጠነኛ የኢማም ሱትራ ለመእሙሞች ሱትራ ነው ይባላል። መእሙሞች ኢሕራም ካደረጉ በኋላ በፊት ለፊታቸው ማቋረጥ ይፈቀዳል ወይ የሚለው ላይ እነዚህን እንመለከታለን ኢንሻአላህ። ጥያቄው ያው ጸደ ጥያቄ ነው። ሆኖም ያው እንግዲህ እንትኖችን መሶብር ኢንሻአላህ ከዛሬ ካልጨረስኳቸው በቀጣይ እናያቸዋለን። እና እዚህ ላይ ከዑለማዎች ቀውልና ከታላላቅ ሊቃውንቶቻችን እንዲሁም ደግሞ በሐዲስ በነቢይ ዓለይሂ ሰላቱ ወሰላም ቅድሚያ በነቢይ ዓለይሂ ሰላቱ ወሰላም ሐዲስ እንዴት ይታያል የሚለውን እሱን ይሆናል የምንመለከተው። መጀመሪያ ላይ ምን ነበር ያልኳቸው? አንድ ረክዓ ያገኘ ሰው ምን ነበር ያልኩት? ሩኩ ካገኘ አብሮት ረካው ይቆጠርለታል። እሺ ስሙኝ፣ ይሄ ለሁል ጊዜም ይሆናቸዋል። መን አድረከ الإمام راكعا فهل تعد له ركعة ይቆጠርለታልን? እዚህ ላይ የዑለማዎች ሁለት አይነት ንግግር አለ። አንደኛ أنها تعد ركعة፣ ሰውየው ኢማሙ አሕርሞ ከውጭ መጣ፣ ሩኩ ወርዷል፣ ኢማሙ ደረሰበት፣ እንደገባ አላሁ አክበር ብሎ ሩኩ መውረድ ነው። ሩኩ ላይ ካገኘው ከደረሰበት ረካው ይቆጠርለታል። ተግባባን አይደል? የሚቃረንብን የሚመስለን ሌላ ሐዲስ አለ። ምን የሚል ሐዲስ ነበር? لا صلاة لمن لم يقرأ بفاتحة الكتاب፣ ፋቲሃተል ኪታብን ያልቀራ ፋቲሃን ያልቀራ ሰው ሶላቱ አይሆንም የሚለው ሐዲስ ጋር የሚጋጭ ነው የሚመስለው አይደል እንዴ? ያዙልኝ ይሄንን ረካው ይገኛል አሉ። ይህን ያሉት እነማን ናቸው? وهذا قول عامة أهل العلم፣ አብዛኛው ሊቃውንቶች በዚህ ላይ ነው የሄዱ። قال الإمام أحمد رحمه الله إنه لم يخالف في ذلك أحد من أهل الإسلام፣ ከአህል الإسلام አንድም ይህን የተቃወመ የለም ይላሉ። ምንን ማለት ነው? ኢማሙን ሩኩዕ ላይ አግኝቶ አንድ ሰው ሩኩዕ ከወረደ ረክዓ አያገኝም አይባልም። ይህን እንደው አንድም ማንም አይለውም። حكاه ኢስሐቅ ብን ራሆይ ብለውታል። ኢጅማዕ ነው። እንደውም ብዙ ዑለማዎች በዚህ ላይ ሄደዋል የሚሉ وقد صح الاعتقاد بذلك ركعة عن بعض الصحابة ከሰሃቢዮችም የጸደቀ ነው ይሄ። وهو ابن مسعود አብደላህ ብን መስዑድ ብለዋል። وابن عمر ብለዋል። وزيد بن ثابت رضي الله تعالى عنهم وجاء عن غيرهم وقد جاء في ذلك أحاديث صريحة ولكنها ليست صحيحة። ብዙ ሐዲሶች የመጡ ነበሩ ሶሒህ አይደሉም እንጂ ዋናው የጀርባ አጥንት ሆኖ ለመረጃነት የሚያገለግላቸው ማን ነው? ማን ነው ለመረጃነት የሚያገለግለው? የእንትና የአባበክራ ሐዲስ ነው። وأصح أدلة الجمهور ጅምሁር ዑለማዎች ናቸው በዚህ ላይ የሄዱት ረካዑን ያገኛል የሚሉትን ሐዲሳቸው ከየት የመጣ ነው ካላችሁ የአባበክራ ሐዲስ ነው። አባበክራ የሚባለው الذي في الباب وقد قيل إنه ليس فيه دلالة መረጃ የለም እሱ ውስጥ ብለው ቆጥረው ነበረ። ለምን? ነብዩ ዓለይሂ ሰላቱ ወሰላም ሰውየው ከሶፍ ውጭ ሩኩ አደረገ። زادك الله حرصا ለጀማዓ ያለህን ስስት ጉጉት አላህ ይጨምርልህ፣ ነገር ግን لا تعد እንደዚህ እንዳይደገም አሉ።
ሮጦ ተንደርድሮ የሷሃብይ ሩኩ ያደረገው የት ነው? ሩኩ አድርገው እኮ ደርሶባቸው ነው። የት ነው ሩኩ ያደረገው? ሶፍ ውስጥ ሳይገባ ነው ሩኩ ያደረገው። ይህንን እንዳትደግም አሉት። ይህን እንዳይደገምህ ያሉት የት ነው? ሶፍ ውስጥ ሳትገባ ቶሎ ረክዓውን ለማግኘት ማለት ነው። ታዲያ ይሄ ረክዓ አግኝቷል የሚል ይመራል እንዳሉ እንዴታ ግልጽ እኮ ነው ሐዲሱ። ለምን ስትላቸው ይችን ረክዓ ኋላ ላይ ነብዩ ካሰላመቱ በኋላ ተመልሶ ያምጣት አያምጣት የት እናውቃለን አሉ። ገብቷቸዋል ሹባቸው አይደል? እናንተስ ማምጣቱን የት ታውቃላችሁ? ማምጣቱም አይታወቅም አለማምጣቱም አይታወቅም አይደል እንዴ? አይታወቅም። ነገር ግን የሚነሳ ጥያቄ አለ። አባበክራ ይህ ታላቅ ሰሐቢይ ለምን መሮጥ አስፈለገው? ረካዋ ላይ ቶሎ ለመድረስ ለምን አስፈለገው? ሱጁድ ላይ ሩጦ ሱጁድ የሚያደርግ የለም። ሩኩዕ ላይ ግን ሊሮጥ የቻለበት ምንድነው አሏቸው። ስለዚህ ምንድነው ማለት ነው? ረካዋን ቢያገኛት ነው። ተግባባን አይደል? ረካዋን ቢያገኛት ነው፣ ያገኛል። وكذلك كل من أمر بالركوع دون الصف። ነገር ግን አቡ እንትና የአቡ ሁረይራን ሐዲስ አምጥተው መረጃ የተጠቀሙበት ነበረ። እንትናን የአቡ ሁረይራን ማለት ነው። ይሄንኛው ተግባብተናል አይደል? ይሄንኛው ግልጽ ነው። ለዚህ ነው ሮጦ ሶም እንትን ረካዋን ማግኘቱን ስላወቀ ነው ይህ ሷሃቢይ ሩጦ ሩኩዕ ያደረገው፣ ያውም قبل أن يدخل في الصف ሶፍ ውስጥ ከመግባቱ በፊት ያደረገው ለዚህ ነው። ይህን ነው ጅምሁር ዑለማ የአባበክራን ሐዲስ ይዘው ነው። እናንተም ስትናገሩ ያገኛል አያገኝም፣ ያገኛል አያገኝም የሚል ከመጣ ያገኛል ደሊልህን አምጣ ስትባል የአባበክራ ሐዲስ فهو صحيح ሶሒህ ነው፣ እሱን ይዘህ ብቅ ነው የምትለው። ያንኛው ደግሞ ምን ይዞልህ ይመጣል? لا صلاة لمن لم يقرأ بفاتحة الكتاب። አይ መእሙም ካልሆነ ሙንፈሪድ ከሆነን ያስይዛል። አለበለዚያ ይሄ ማንኛውንም ቢመለከት ኖሮ አባበክራን ምን ይሉት ነበር? ነብዩ عليه الصلاة والسلام ፋቲሃን ሳትቀራ ሩኩ እንዳታደርግ ከዚህ በኋላ እሺ ይሉት ነበር። ተግባባን አይደል? ሌሎች ዑለማዎች ደግሞ ያሉት አትቆጠርም አሉ። መረጃ አላችሁ? አዎ። لا صلاة لمن لم يقرأ بفاتحة الكتاب ይችን ያመጧት። ሁሉም ደግሞ የሚለው አብዛኛው ጊዜ ነው። ሌላም አለን አሉ። ምን ከአቡ ሁረይራ لا يجزئك أن تدرك الإمام قائما قبل أن يركع። ይኸው لا يجزئك إلا أن تدرك الإمام قائما قبل أن يركع። ኢማሙን ሩኩ ከማድረጉ በፊት ቆሞ ካላገኘው በስተቀር እንጂ ረካው አይቆጠርልህም ይላሉ። ማን? አቡ ሁረይራ። ሩኩ እንዳደረገ ብትደርስ አይቆጠርልህም። መጀመሪያ ቆሞ ማግኘት አለበት። الله أكبر ካልክ በኋላ ወዲያውኑ الله أكبر ብሎ ሲወርድ ተከትሎ ብትወርድ ታገኛለህ። ለምን? قبل أن يركع ወርደሃልና። ስለዚህ ይችን አምጥተው መረጃ አደረጉ። አሁን እነዚህኞቹ መረጃ አይሆናቸውም። لا صلاة لمن لم يقرأ بفاتحة الكتاب ነው የሚለው የነቢዩ عليه الصلاة والسلام ሐዲስ። የአቡ ሁረይራ ደግሞ ቆሞ ከሩኩ በፊት ካላገኘው፣ አሃ እሺ ከሩኩ በፊት ቀድሜ ካገኘሁት ፋቲሃ ባልቀራም አገኘዋለሁ ማለት ነው። ይሄን ነው የሚያስይዘው አይደል? የአቡ ሁረይራ ሐዲስ ምን አይሆንም ማለት ነው? ደሊል አይሆንም፣ ደሊል አይሆንም። ያንኛው ደግሞ ሙንፈሪድ ኢማም ለብቻው የሚሰግድ ሰው ከሆነ በዛ ላይ እናሐምለዋለን። ስለዚህ መእሙም የሆነ ሰው ማግኘት ይችላል፣ ማግኘት ይችላል። قال ابن رجب وأما المروي عن أبي هريرة قد اختلف عليه فيه وليس عبد الرحمن بن إسحاق المديني عند العلماء بدون ابن إسحاق። ስለዚህ በዚህ አድርገው የማንን ቀውል ራጃህ አድርገውታል አልኳችሁ? የማንን ቀውል ራጃህ አድርገውታል አልኳችሁ? የአባ በክራ ሐዲስ ያ ደሊል ነው፣ ጠንካራ ደሊል ሊሆን የሚችለው ማለት ነው። قال أبو عبد الله سدده الله الصواب قول الجمهور የጅምሁሮች ንግግር ነው ትልቁ ይቆጠራል ማለት ነው። وهو أن إدراك الركوع يعتبر إدراكا للركعة ረክዓዋን እንዳገኘ ይቆጠርለታል ማለት ነው። ማን መእሙም ፋቲሃ ባይቀራም ኢማሙን ሩኩዕ ላይ ከደረሰበት ሩኩዕ ረካውን ያገኛል አያገኝም? አያገኝም? ያገኛል። እሺ ሌላ ደግሞ የእንትኑ ሁለተኛዋን ደግሞ ሌላችሁ ሁለተኛው الصلاة خلف مستور الحال ማንነቱ የማይታወቅ ሰው ኋላ መስገድ። ለምሳሌ ከአህባሽ ኋላ መስገድ አይቻልም፣ አይቻልም፣ አይፈቀድም። የትኛውም ቦታ ላይ ማንም ቦታ ይሁን ማንም ቦታ አይፈቀድም። ማንም ፈትዋ ያድርግልህ ማንም ያድርግልህ አይቻልም። አቂዳቸው የተበላሸ ነው። አቂዳው ከተበላሸ ሰው ጀርባ እንዳትለከሰከስ። እቤት ብትሰግድ ነው የሚቻለው። ተራው ይሄ ነው። እዛ ሄደህ ሶላዋት የሚባልበት ቦታ ላይ አቂዳቸው የተበላሹ ሰዎች ስለሆኑ እንዳትሰግድ፣ ቤት ስገድ ካልተመቸ። አታዝረክርከው ሶላትህን። ሶላት እኮ ነው የዋጋ እኮ ነው። ኧረ እንትና ፈቅደዋል፣ እንትና ይሰግዳሉ፣ እንትና መስገድ ያለ መስገዳቸው አይደለም። ዋናው ደሊል ነው ሐዲስ ቁርአን እንጂ ሰው አይደለም የሚያስተዳድረው። ይሄንን እወቅ።
በቃ ሸሪዓ ላይ እንደዚህ አይነት ጠንካራ ሰው ነው መሆን ያለበት። ሌላ እሺ፣ እነዚህ በአህባሽነታቸው የታወቁ አቂዳቸው የተበላሹ ከሆነ ከነሱ ኋላ አንሰግድም። ነገር ግን አንድ ሰው ዝም ብሎ ቆሞ ብናገኘውሳ፣ ዝም ብሎ ቆሞ ብናገኘውሳ የሆነን አካል ዝም ብሎ ሶላት ቆሞ አገኘነው፣ አብረነው መስገድ እንችላለን ወይ? እየሰማችሁ ነው አይደል? مستور الحال የሆነን አካል አብረን መስገድ ይቻላል ወይ? قال شيخ الإسلام ابن تيمية رحمه الله መጅሙዕ አልፈታዋቸው ላይ እንዲህ ይላሉ። يجوز للرجل أن يصلي الصلوات الخمسة አምስቱንም ወቅት አንድ ሰው መስገድ ይችላል። والجمعة ጁሙዓንም መስገድ ይችላል። وغير ذلك ሌላም ሌላም ተራዊሕን ይመስል መስገድ ይችላል። ከማን ኋላ? خلف من لم يعلم منه بدعة ولا فسقا በፍስቅና የማያውቀው በቢድዓ የማያውቀውን አካል ተከትሎት መስገድ ይችላል። እንሰግዳለን ዝም ብለን ሸዋ በርም ግባ፣ ማንኛውም በር ግባ፣ የትኛውም መስጂድ ግባ፣ مستور الحال የሆነ ማንነቱን የማታውቀው ሰው ከሆነ ዝም ብለህ ስገድ። ዝም ብለህ ማን ነው፣ እንዴት ነው አቂዳው፣ ይሄ ሰውዬ ምንድን ነው ብለህ አትጠይቅ። ተግባባን አይደል? ግልጽ ካልሆነ፣ ግልጽ ከሆነ ብቻ ነው ክልክል የሚሆነው። ይሄንን አሉ باتفاق الأئمة الأربعة وغيرهم። በዚህ ላይ ስምምነት አለ፣ ሙሉ ስምምነት። ማንነቱ በምንነት ደረጃ የማታውቀውን ሰው ተከትለ መስገድ ትችላለህ። وليس من شرط الائتمام ለመከተልህ መስፈርት አይደለም። أن يعلم المأموم اعتقاد إمامه የኢማሙ እምነት የኢማሙ ዓቂዳ ምን እንደሆነ ማጣራት ሸርጥ አይደለም። ማጣራት ያወቅከው እንደሆነ ነው። ማነው እከሌ ሲባል ከጓደኛ ኦ ያ ሰውዬማ ሙብተዲዕ ነው፣ አቂዳው ላይ ብልሽት አለበት ተብሏል ከተባለ እንዳሰግድ ከሱ ጋር ተተነገረ ግልጽ ከተደረገልህ። ምንነቱን ማታውቅ ከሆነ ግን አቂዳህ እንዴት ነው አንተዬ፣ እንዴት ነው ይሄ ሰው ወይ አህባሽ ሊሆን ይችላል ላይሆን ይችላል፣ አትግባ። አህባሽ ነው ወይስ አህባሽ አይደለም? ምንድን ነው በዚህ እምነት አለ እንደ አታምንም እንዴት ነው ብለህ አትጠይቅ። ዝም ብለህ ከኋላው መስገድ ትችላለህ። ተግባባን። እንዳቀላቀሉ እንዳይቀላቀልባችሁ አንድ አካል ሶላት ላይ ቆሞ ካገኘኸው ተከትለው መስገድ ትችላለህ። مستور الحال ከሆነ ማንነቱ ካልተገለጸ፣ ማንነቱ ካልተገለጸልህ ማንኛውም መሐመድም ይሁን ከማልም ይሁን የሆነ ሰው ቆሞ ካገኘው አብረኸው መእሙመን ብለህ አብረኸው ነይተህ በመእሙምነት ተከተልና ስገድ። ተግባባን አይደል? مستور الحال ከሆነ። ቀጠሉና እንዲህ አሉ፣ ولا أن يمتحنه መፈተንም አይቻልም አሉ ኢማምን። فيقول ماذا تعتقد አቂዳህ እንዴት ነው ብለህ እንዳትጠይቅ። بل يصلي خلف مستور الحال ማንነቱ ከማይታወቅ ሰው ጀርባ ዝም ብሎ መስገድ ይችላል ነው ያሉት። ተግባባን አይደል? እንዴት ነህ ምንድን ነህ ብለህ አትጠይቅ። እማታውቀው ከሆነ የሚታወቅሳ ከሆነ أمره واضح ከሆነ ይህንማ ምን አጠያይቅ አይቻልም። ግልጽ ነው አይደል? ኧረ እነ ሸህ እንትና እኮ በእንትና ቴሌቪዥን ብቅ ብለው ነግረውኛል። ምን አገባቸው? ሸህ ከሌ ስለ ሶላት የሚያገባቸው ነገር የለም። አንተ ነቢ عليه الصلاة والسلام አቂዳ ላይ የተበላሸ አካል ከሆነ አኢማዎቻችን አይፈቀድም ብለዋል። ታላላቅ የኪታብ የተቀመጠ ነው። ማንንም አንሰማም። ከአህባሽ ኋላ ዞረ ስገድ ቢባል هذا ይሄ أمر واضح የሆነ ነገር ነው። واضح ነው፣ አይቻልም። ተነጋግረናል በዚህ ተግባባን። መጀመሪያ ላይ ተከተላችኋቸው እንዳሰግዱ ሲባል ነበር። ድሮ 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 ከአህባሽ ጀርባ እንዳሰግድ ብሎ ሁሉም ለቆ መስጂድ ወጥቶ አልነበር እንዴ? በየቤቱ አልነበር የሚሰግደው? እነዚህ ሰው የተስተካከሉና ነው አሁን ተመልሳችሁ ስገዱ የሚባለው። ገብታችሁ መስገድ ትችላላችሁ የተባለው መጀመሪያ ጸባችን የዓቂዳ ነው ወይንስ ዱነውይ ስልጣን ነው? ስልጣን ከሆነ አዎ ገብተህ ትሰግዳለህ። አቂዳ ከሆነ መጀመሪያ ያጋጨን ያችን አቂዳ አሁን አላስተካከሏትም። አሁንም ያው ናቸው። ሲገብም አህባሾች ናቸው፣ አሁንም አህባሾች ናቸው። لماذا تصلي وراءهم? ለምንድን ነው የዛን ጊዜ ለቀህ ወጣ አሁን ላይ ገብተህ የምትሰግደው ለምንድን ነው? ይሄ ጥያቄ logical የሚነሳ ጥያቄ እኮ ነው። أريد الجواب መልስ መፈለግ አለበት። የዛን ጊዜ ጥርግ ብሎ ወጥቶ አንድ ሶፍ እንኳን አይሞላም ነበረ። አሁን ላይ ለምንድን ነው 40 ሶፍ ድረስ የምትሄደው? ምንድን ነው? ምን መጣ? አዲሱ አቂዳቸውን الرحمن على العرش استوى በ استوى ፈሰሩት ነው? በዛው በ استولى ላይ እንደፈሰሩት ናቸው። ምን ስለሆነ ነው አሁን ላይ ፈትዋው የተቀየረው? ምን መጣና ነው? መጀመሪያም ጸቧ የምን አይደለችም፣ የዓቂዳ አይደለችም። ይቺ ናት እኛን እያደማች የነበረችው፣ ልባችንን እያቆሰለ የነበረ ይሄ ነው። የምትጣሉት በስልጣን ሽኩቻ እንጂ በዲን አይደለም። በዲን ከሆነ እነዛ ሰዎች ተውበት አድርገዋል፣ አቂዳቸውን አስተካክለዋል። ለምንድን ነው ከኋላቸው የምትሰግዱት? ጥያቄያችን ነው። መቼም አይመልሱትም። 100 ዓመት ብትሰጣቸው አይመልሱትም። ይሄ ደግሞ ሐቅ ተግባብተናል። ግልጽ ነው አይደል? ሌላ ሶስተኛው ጥያቄ ምንድን ነበር? ሶስተኛው ጥያቄ መእሙሞችን ኢማም እንትን መእሙሞች ኢማማቸውን መቅደማቸውን የተመለከተ ኢማማቸውን ቀድመው ይቻላል ወይ መስገድ? መእሙሞች ኢማምን መቅደም ይፈቀድላቸዋል ወይ የሚለውን ነው።
ይሄን ነበር መሰለኝ አልኳችሁ። ይሄንን አልኳችሁ። إذا صلى المأمومون أمام الإمام ከኢማም በፊት መእሙም ቀድሞ መስገድ ይቻላል። ሶስት ቀውል ነው ያለው። ያው ስሙኝ እስኪ። لا تصح الصلاة وهو قول أحمد አይቻልም ሶላት ከኢማም በፊት ቀድሞ መእሙም መስገድ አይችልም። ኢማሙ አሕመድ ወአቢ ሐኒፋ ወሻፊዒ ቀውል ነው ይሄ። لقوله صلى الله عليه وسلم መላእክተኛው ስላሉ إنما جعل الإمام ኢማም መጀመሪያ የተቋቋመው ليؤتم به ከኋላ ሊከተሉት እንጂ ሊቀድሙት አይደለም። ولأنه يحتاج ይሄ መላእክተኛው ንግግር ነው። ولأنه يحتاج في الاقتداء إلى الالتفات وراءه እሱን ለመከተል ስለሚያስፈልገው ከፊቱ ሆኖ ማንን ይከተላል? ማንን እንዴት ይደረጋል ብለው አይቻልም ብለዋል። من عمل عملا ليس عليه أمرنا فهو رد ብለው በዛ አይነት ላይ ሄደዋል። ነገር ግን ሶስተኛዋ ቀውል ይቺ ራጂ ስለሆነ ይስሙኝ። اختار شيخ الإسلام ابن تيمية أنه لا يصح إلا لحاجة ለጉዳይ ካልሆነ በስተቀር እንጂ መእሙሞች ኢማማቸውን ቀድመው መቆም አይቻልም ለጉዳይ ሲቀር። ምንን ይመስል ለጉዳይ? كما يحصل في الجمعة ጁሙዓ ቀን ቦታ ጠቦን ይመስል ከዚህ እስከ ኋላ ድረስ ሞላብህ ከፊት ሶፍ መስራት ትችላለህ። والعيد የዒድ ጊዜ ኢማማቸውን ቢቀድሙ መእሙሞች ይቻላል። የዒድ ጊዜ የጁሙዓ ጊዜ ህዝብ ከበዛ ማለት ነው። وأما وما أشبه ይህንንም የመሰለ ሌሎች ጉዳዮች قال وهو قول في مذهب أحمد وغيره የሌሎችም የዑለማዎች ንግግር ነው። وهو أعدل الأقوال ከንግግሮች ከመጡ መረጃዎች ሁሉ ሚዛኑን የጠበቀ አካሄድ ይሄ ነው። وأرجحها አመዛኙም ይሄ ነው። ምክንያት ካለ ምን ማድረግ ይቻላል ማለት ነው? ኢማምን መቅደም የሚበቃበት ሁኔታ አለ። ቦታ ከጠበበ መእሙሞች ቀደም ብለው መስገድ ይችላሉ። ይሄ በዛ አይነት መልክ ሄደናል፣ ተግባብተናል። ሌላ የቀረበ ጥያቄ ደግሞ ምንድን ነበር? ሌላ የተነጋገርነው ምን ነበር ሌላ ያልኳቸው? ቆይ እንትን ማለት ነው የእንትን ጨርሰን የተራዊህ ሰዓት ስለማይኖረኝ ተራዊህን በተመለከተ ተራዊህ ለምን ስንት እንሰግዳለን ነበር የተባለው? 23 ለምን እንሰግዳለን? 11 ለምን እንሰግዳለን? 23 የሚሉ አሉ አይደለም ወይ? እዚህም ላይ ስሙኝ፣ ከኪታቡ check ባደረግን የምነግራችሁ ጥቅሱን እየሰማችሁ። ሐዲሱ አኢሸተ የአኢሻ ሐዲስ አለ። ነብዩ عليه الصلاة والسلام ما كان يزيد في رمضان ولا في غيره على 11 ركعة ነብዩ عليه الصلاة والسلام በ11 ረክዓ ላይ ጨምረው አያውቁም ትለናለች። ማን? ባለቤታቸው አኢሻ። በረመዳንም ሆነ ከረመዳን ውጭ ከ11 ጨምረው አያውቁም። ማን? መላእክተኛው ነቢ عليه الصلاة والسلام በረመዳንም ከረመዳንም ውጭ። እኛ ይሄ በረመዳን የምንሰግደው ተሰብስበን ከረመዳንም ውጭ ነብዩ የሚሰግዱት ነው። በሙስሊሞችም ይሰግዱታል። ማንኛውም አካል የሚሰግደው ነው። ለረመዳን ተብሎ ተመድቦ የተቀመጠ ተራዊህ የለም። ተግባባናል። ለረመዳን ተብሎ የተቀመጠ የለም። ይቺ 11 ረካ በረመዳን እንሰግዳታለን። እንደው በረመዳን ሱና መጨማመር ጥሩ ነው፣ በጀማዓ መስገዳችን ጥሩ ነው፣ ነብዩ ጀምረውታል፣ ሶሐቢዮች ሰርተውታል ከሚል እንጂ ይቺ 11 ረካ የምትሰግደው በረመዳን ብቻ ነው ማለት አይደለም። የአኢሻ ሐዲስ አለ። كان جوابا لأبي سلمة بن عبد الرحمن حيث سأل كيف كانت صلاة رسول الله صلى الله عليه وسلم። አኢሻን ጠየቃት፣ የመላእክተኛው ሶላት እንዴት ነበረ በረመዳን ብሎ ጠየቃት። ይኸው ተመልከቱ፣ የጠየቀው ጥያቄ ራሱ የመላእክተኛው ሶላት በረመዳን እንዴት ነበር፣ ስንት ነበር ብሎ ጠየቃት። ይህን ስትጠየቅ አኢሻ وفيه ምን ብላ ተናገረች? ما كان يزيد في رمضان ولا في غيره على 11 ركعة መላእክተኛውማ ከ11 ረክዓ በላይ ጨምረው አያውቁም ማለች፣ በረመዳንም ሆነ ከረመዳን ውጭ። ይሄ እልቅ ያለለት እጥር ምጥን ብጥስ ያለች የምትገርም ማስተካከያ የተሰጣት ንግግር ናት። ወዴትም አታጣጥፋትም። ወዴትም 11 የመላእክተኛው ንግግር ነው። ግልጽ ነው አይደል? ይሄ ባይሆን ይሄ ራሱ ግልጽ የሆነ ምንድነው ድጅኖ ነው። ለነማን على من ذهب إلى استحباب صلاة التراويح ب23 ركعة 23 ረክዓ ነው የሚሰገደው ለሚሉ ሰዎች ድጅኖ ነው፣ ይሄ መምቻ ነው። የአኢሻ ሐዲስ እልቅ ያለለት እጥር መጠን ያለ የመላእክተኛውን ሶላት ያበራራችበት ነው። ይሄ ግልጽ ነው። أو ب36 ركعة 36 የሚል አለ፣ 23 የሚል አለ፣ 40 የሚል አለ። ተመልከቱ፣ ይሄ ሁሉ አለ። አንዱም ደሊል የለውም፣ ደህና ደሊል። 40 የሚሉትም ደሊል አምጡ እንትና ሰርቷል ነው የሚሉት። ከነብዩ ከሰለፎች የለም። 36 አምጡ እንትና ሰርቶታል ነው የሚሉት። ይህ አይደለም ከኪታብ መረጃ ከነቢይ عليه الصلاة والسلام ስራ። ይሄ ነው ደግሞ መረጃ የሚያሳምን። 11 ረክዓ ግን ቁልጭ ያለ ነው። 23 የሚሰግዱት ሰዎች ራሱ ይህን የነብዩን ሐዲስ ስነግራቸው አዎ ትክክል ነህ ነው የሚሉት። የት ይደርሳሉ? ሶሒህ ነው ሐዲሱ ይቀበለዋል። ነገር ግን 23 ብናደርገው ምን ችግር አለበት ወደሚለው ነው የሚሄዱት። ለማንኛውም መረጃ የሚያመጧት አለች፣ ስሙኝማ። وقد استدل القائلون بأنها 20 ركعة بدون الوتر ያለ ዊትር 20 ናት፣ ሶስት እንጨምርበታለን 23 ይሆናል አሉ። መረጃ አምጡ ስትላቸው የእብኑ አባስን ሐዲስ እንደ አልበይሃቂ ኢማሙ አልበይሃቂ ዘንድ የተዘገበውን ነው የሚያመጡልህ። ተከተለኝማ። قال كان رسول الله صلى الله عليه وسلم يصلي 20 ركعة መላእክተኛው 20 ይሰግዱ ነበር። والوتر ተመልከተው 20 ረክዓና ከዛ ዊትር وهو حديث ضعيف جدا አስምርበት። ይሄን ሐዲሱ ضعيف ነው፣ ጭራሽ የሚያዝ ዘገባ አይደለም። ይሄ አንጠልጥለህ የምትይዘው ዘገባ አይደለም። አራት ነጥብ ይሄን ያዝልኝ ያዝልኝ። وفي إسناده إبراهيم بن عثمان የሚባል አለ። وهو متروك ሰውየው ራሱ መትሩክ ነው። واستدلوا بما أخرجه البيهقي ሌላም መረጃ አለና አሉ። ምን በይሃቂ ላይ የተዘገበ እንዴት ነው? من طريق يزيد بن خصيفة عن السائب بن يزيد قال كانوا يقومون على عهد عمر بن الخطاب በዑመር ብን الخطاب ጊዜ 20 ረክዓ ይሰግዱ ነበር። في شهر رمضان ب20 ركعة ከዛ ሶስት ዊትር ይጨምሩበታል 23 እንደዛ ነበር በዑመር ዘመን የሚሰገደው። እናንተ 11 ትላላችሁ እንዴ ይላል። ይህ እንግዲህ በማን ዘመን ማለት ነው? በዑመር ዘመን። ተመልከት፣ ስማኝማ ተከተለኝ። قال وكانوا يقرعون بالمئين وكانوا يتوكؤون على عصيهم ይህን ራሱ እየሰገዱ እዘንጋቸው ላይ ተደግፈው ይቆሙ ነበር እያንቀጠቀጣቸው አለ። ስንት ይሰግዱ ነበር? 23። በማን ዘመን? በዑመር። አንተ ዑመር እኮ የነብዩ ሁለተኛው ኸሊፋ ናቸው፣ አሰማም እንዴ ይልሃል። ዑመር ቢሆን እሰማዋለሁ፣ ግን ዑመር ብሏል የተባለው ሰርቶታል የተባለው መረጃ ያስፈልጋል። እውነት ዑመር ሰርቶታል ወይ ነው ጥያቄያችን። ተግባባን አይደል? እውነት ዑመር ሰርቶታል። ከሰራ ውስጥ የነብዩን እናስቀድም ወይስ የዑመርን እንስራ? ሁለት ጥያቄ ነው የሚነሳው። በደንብ አድርጋቸው የሐዲስ አካሄድ ማለት ነው። ስለዚህ እና በነብዩ عليه الصلاة በዑመር ዘመን ይሄ ይደረግ ነበር አሉ። ወደ ሲሐነቱ ወስደዋታል ብዙ ሰዎች። ነገር ግን خير الهدي هدي محمد صلى الله عليه وسلم ምርጡ መረጃ ምርጡ አካሄድ የማን አካሄድ ነው? የነብይ عليه الصلاة والسلام። የነብዩን ትሰራለህ። ስንቱን ማለት ነው? 11ዷን ረክዓ ወይ 13 ረክዓ في رواية አለ። እነዚህ قال العلامة الألباني رحمه الله አላመቱል አልባኒን ስማቸውማ እንዲህ ይላሉ። ሶላተ ተራዊህ የሚለው ኪታባቸው ላይ ከ49 እስከ 51ኛው ገጽ ድረስ አሳምረው አስቀምጠውታል። لكن له علة አሉ። የዑመር 23 አሰግዷል የሚለው ሐዲስ ላይ ጥያቄ ምልክት አለበት፣ ብዙ በሽተኝነት አለበት አሉ። እንዴት ሲባሉ ብዙ ሙንከርነቱን የሚያሳዩ ብዙ አሉ። ከነሱ ውስጥ ለምሳሌ ሁለት ልንገራችሁ አሉ። አንደኛ أن ابن خصيفة وإن كان ثقة እብነ ኹሰይፋ የሚባለው ምንም እንኳ ثقة ቢሆንም ነገር ግን تفرد بما لم يروه الثقات ከሱ በላይ የሆኑ ሰዎች ያላወሩትና ያወራው። ተግባባን። ምንድን ነበር? ثقة ነበር። ነገር ግን ከሱ በላይ ከሚበልጠው ሰው ጋር የተጋጨው። ስሙኝ፣ በሲቃነት በደንብ ስሙኝማ። وهذا الأثر من هذا القبيل فإن مداره على السائب بن يزيد ከሚባለው ላይ ነው። ሁለት ሸሪኮች ነቅል ያደረጉት ማና ማን? እብነ ሁሰይፋና ሙሐመድ ኢብኑ ዩሱፍ ሁለቱን ነቅል አድርገዋል። ተመልከት። ይሄንኛው 11 ብሎ አወራ። ማን? ሙሐመድ ኢብኑ ዩሱፍ። ዑመር ያሰገደው በዑመር ጊዜ የተሰገደው ስንት ነው አለ ሙሐመድ ኢብኑ ዩሱፍ? 11 ነው አለ። እንደ ነቢ عليه الصلاة والسلام ማለት ነው። ደግሞ የያዙለት ሰው አንድ ሰው ነው። አሳኢብ ኢብኑ የዚድ ነው። ከአሳኢብ ኢብኑ የዚድ ነው እንደ ያስከው ሙሐመድ ኢብኑ ዩሱፍ። አዎ። ስንት ነበር ዑመር ይሰግዳል አለህ ሳኢብ? 11። እዛ ደግሞ ትሄድና እብነ ሁሰይፋ አቤት፣ ስንት ነበር ዑመር ሲሰግድ የነበረው? 23። ስንትና ስንት ማለት ነው? የያዙት ከአንድ ሰው ነው፣ አሳኢብ ኢብኑ የዚድ። ይሄንኛው 23 ብሎ ያዘ፣ ይሄንኛው 11 አለ። ሁለት ሰዎች ከአንድ ሰው ይዘው ምን ሆነ? ተጋጨ። ሁለት ሰዎች ናቸው ከአንድ ሰው ነው የያዙት። ከየራሱ የቻለ ሰው ቢይዙ ኖሮ ያጋጣሚ ሊሆን ይችላል፣ ግን ከአንድ ሰው ነው የያዙት። ይሄንኛው 23 ነው ያለኝ አለ፣ ይሄኛው 11 ነው አለ። እሺ እናያቸው። ከእብኑ ሁሰይፋና ከሙሐመድ ኢብኑ ዩሱፍ ማን ይበልጣል? ኢማሙል ቡኻሪ رحمه الله ይህንን እንትና እብኑ ሐጀር አልአስቀላኒ ይህን ሲናገሩ ምን ይላሉ? እብኑ ኹሰይፋ አሉ ثقة ፊቃ ነው አሉ። ያዙማ ሙሐመድ ብኑ ዩሱፍ ثقة ثبت አሉ። የማን ይቀደማል ማለት ነው? የሙሐመድ ብኑ ዩሱፍ። የሙሐመድ ብኑ ዩሱፍ ስንት ብሎ ነው የዑመርን የያዘው? 11። የነቢ عليه الصلاة والسلام ስንት ነው? 11። በዑመር ሲሰገድ የነበረው ስንት ነው? 11። ይሄ ነው ሰነዱ። እንደዚህ ነው። ወደ 23 አይደለም የምትሄደው። የ23ቱ ሙሉ በሙሉ ምን ይሆናል ማለት ነው? ምን ይሆናል? ይወድቃል፣ ይወድቃል። ይኸው انتهى كلام الشيخ እዚህ ላይ ይጨርሳሉ። 11 ያለችዋ ታልፋለች። ሌላ ያመጡት ነበረ። ኧረ ዑመር عن طريق أخرى እንደ በይሃቂ እየተናገሩት አለ። ምን የዙ አይነት የተነገራለ የዚድ ብን ሮማን ያለበት عن عمر وهو منقطع፣ ያ منقطع ነው፣ አይሰራም። منقطع ነው። ለምን? لأن يزيد لم يدرك عمر። የዚድ ዑመር 23 ሰግዷል አለ። ከማን ይዘህ የለም። ዑመርን ደግሞ አላገኘውም። በመካከላቸው ተቋርጧል ሰንሰለቱ ማለት ነው። ዘገባ ደግሞ እከሌ ከከሌ እከሌ ከከሌ የተቀጣጠለ መሆን አለበት። በዚህም ይወድቃል። ሌሎች ብዙ ሹባዎችን ያመጧቸው አሉ። እንዳለ ሁላቸው ምንድናቸው? منقطع ضعيف፣ እንዳለ ضعيف። ስንቱ ረካዓ ማለት ነው? 23 የሚለው የለም። ስለዚህ ስንት ነው የሚሰገደው? 11 ረካዓ። አንደኛ የዑመር ራሱ ዑመር 23 ሰግደዋል 11 ሰግደዋል የሚባለው የዑመር ራሱ ሁለት ዘገባ ነው። ከሁለቱ ዘገባ ዋናው ራጂሁ አመዛኙ ሙሐመድ ብኑ ዩሱፍ ያለበት ሰንሰለት ነው። ስንት ነው ብያቸዋለሁ? 11። በዚህ ነው 23ን የምንጥላት። ኧረ አንተ እንዴት እንደዚህ ትላለህ? መካ እኮ ሱዴስ የሚያሰግደው 23 ነው። ሱዴስ ነው እንዴ የሚነግረን? ምንድነው? ሐዲስ ነው ቁርአን ነው ወይንስ ሱዴስ ነው የምንመለከተው? ማንን የምንመለከተው? ሰው አይደለም የምታየው። ነብዩ عليه الصلاة والسلام ስንት ሰገዱ ስትባል 11 ነው ከተባለ እሷን ስገድ በቃ፣ ከዛ ውጭ አለ እንበልና የዑመር እሺ 23 ነው እንበል፣ በቃ የዑመርን እናስብተው ثابت ነው እንበል። ነገር ግን خير الهدي هدي محمد صلى الله عليه وسلم ምርጡ መስመር የማን ነው? የነቢ عليه الصلاة والسلام ቅድሚያ ሰጥተን በነቢ عليه الصلاة والسلام መስመር ላይ እንጓዛለን። ስለዚህ 23 ሳይሆን ስንት ረካዓ ነው ማለት ነው? 11 ረካዓ እንበልና 23 የሚሰግዱ ሰዎች ሙብተዲዖች ናቸው ወይ? አይባልም፣ አይባልም። ሙብተዲዖች ናቸው አይባልም። ቢድዓ ናቶ 23 አይ ወጅህ ስላላቸው የሚያስመስል ነገር ብዙ ስላላቸው ቢድዓም ነውም የሚለው ደረጃ እንደርስም። ኢማሙ አላመቱ አልአልባኒ رحمه الله ምንድናት ብለዋል? ቢድዓ ናት ብለውት የተናገሩበት ሁኔታ አለ። ነገር ግን የሰሩትንም ሰዎች ሙብተዲ አንልም። እኛ ሙብተዲዎችን ሙብተዲ አልናቸው 23 ረካዓ ስለሰገዱ ሳይሆን መካከል ላይ ብዙ የሚያበላሹት ነገር አለ። ስምንት ቢሰግዱም ከኋላዋ ሶለዋት አለ፣ መካከል ላይ ኹዝ ቢሄድ አለ። አላልን القائل إنما الأعمال بالنيات اللهم صل وسلم። ይሄ በነቢ عليه الصلاة والسلام ዘመን ነበር እንዴ? የለም والله ጭራሽ አይታወቅም። ተንቢሁል ጋፊሊን የሚባለው እኮ ከ300 ዓመት በኋላ እኮ የመጣ ነው። ከ400 ዓመት በኋላ በነብዩ ዘመን ማን ነበር ሶለዋቱን የሚለው? እነ ዑመር ሲቀበሉ ዑመር ነበር? አቡበክር ነበር ሶለዋቱን ሲፈጭ የነበረው? የለም። እዚህ የመጣ እኮ ነው ይሄ ማጀቢያ ከኋላው ከፊቷ ከበላይዋ ከበታቿ እንዱ ጥቅልል አድርገው በኮባ እንትን እንደ ጫታቸው እስር አድርገው አመጡልን። ኮባ የለም፣ ሸሪዓው ላይ የለም እንደዚህ አይነት ነገር። ሶለዋት ከየት መጣ? والله لا إله إلا الله። አጃኢብ እኮ ነው። በጣም እኮ የሚገርም ነው። ብልሽሽት ከኋላው ከፊቱ ተቀጠለፉ። ይሄ ሁሉ ብየዳ ነው። ጠግነው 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 ምንም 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 ደረጃ የሚደርስ አይደለም። የነቢ عليه الصلاة والسلام ብጥር ያለ የነብዩን عليه الصلاة والسلام መንሃጅ እንደነበረች እንደወረደች ኩልል ያለችዋ ወተት ነው መጠጣት ያለበት። ውሃ የተጨመረበት ወደ አሬራ የተቀየረ አንቀበልም። እንደዚህ አይነት ዘመን ያመጣው ላ አንተ ሰው ቴክኖሎጂ ይደግ፣ ሳምሰንግ Note 5 Note 7 እያለ ይሄዳል። ይሄድ ሳምሰንግ ላይ አያገባንም። ዲን ላይ ግን እንደ ሳምሰንግ አይቀየርም። ዲን ቴክኖሎጂ ባደገ ቁጥር ዲን አያድግም። ዲን በነቢ عليه الصلاة والسلام ዘመን የነበረ ሱና አሁንም ይኖራል፣ መቼም ይኖራል። ያው ራሱ ዙራ አምስት ረካ አድርገህ ትሰግዳለህ አትሰግድም? ታዲያ እዚህ ላይ መጨመር ከፈራ ሌላው ላይ ለምን መጨመር አስፈለገ? አይጨመርም። መጀመሪያ የተሰጠንን እስኪ እንስራው፣ እስኪ ጊዜ ይብቃን። እንኳን ማጀቢያ ሌላ ማዳመቂያ ልንጨምርባት ራሱን እስኪ እንስራ። ይሄ ነው እኮ ዲን። ዲን እኮ አደራ እኮ ነው፣ መለኮታዊ ትእዛዝ እኮ ነው።
በመለኮታዊ ትእዛዝ የሚጸድቅ ነገር እንጂ calculation የሚገባበት አይደለም። በይመስለኛል የሚገባ አይደለም። ትልልቅ ሰዎች ሰርተውታል፣ አንትን ሰዎች ሰርተውታል አይባልም። ሶሐቢዮች ሰርተውታል የለም። ነብዩ አለይሂ ሰላቱ ወሰላም ሰርተውታል የለም። ከሌለ የለም፣ በቃ የለም። እረፍ እረፍ። የተሰጠህን ብቻ ስራ። በቴክኖሎጂ ላይ እንደፈለክ ጣራ ንካ፣ ችግር የለም። ደግሞ የሚገርመው እኮ ቴክኖሎጂ Note 7 እንትን ሳምሰንግ ይሰሩ መሰለህ እንደነዚህ ሰዎች እድል ውስጥ መጥተው ነው እኮ የሚያዳክሩብን። ሶላዋቱን እየጨመሩ صلاة وتسليم وأزكى تحيتي ይሄን አሁን እዚህ ነው የጨመሩት። ሞባይል መክፈት እኮ አይችሉም። ሞባይል ደረጃ ደንቆሯ ሞባይል ብትሰጣቸው ገብተው function ኑን መጠቀም አይችሉም። መፍጠር የተፈቀደው ምን ላይ ነበር? ቴክኖሎጂ ላይ። ሐራም እስካልሰራ ድረስ ግባበት። ዲን ላይ ግን አያገባህም። ዲን ላይ አያገባህም። اليوم أكملت لكم دينكم ዲኔን አሟልቻለሁ ብሏል አላህ። መላእክተኛ የሞቱት ዲኑ ከሞላ በኋላ ነው። ዛሬ ላይ እርማት አያስፈልግም። ይሄ እኮ መላእክተኛው እንዲህ ማድረግ ነበረብህ፣ ሶለዋት ከፊት ከኋላ ማለት ነበረብህ። ሶሐቢዮች እነ ኢማሙ ሻፊዒ ያውቁታል። ከሶሐቢዮች فضلا عن الصحابة ኢማሙ ሻፊዒ ያውቃሉ፣ ኢማሙ አህመድ ያውቁታል፣ ኢማሙ ማሊክ ይሄን ያውቃሉ? አያውቁም፣ አይታወቅም። ታዲያ እነሱ የማያውቁትን እኛ ከየት አምጥተን ነው የምናውቀው? ይሄንን አደራ አደራ፣ ወላሂ ይኸው ለዚች ነው ይጠሉና ይጥሉን። ደግሞ እኛ እያልን ያለነው ቅንጣት ያክል እምነት ውስጥ አይጨምር። እምነት መለኮታዊ ትእዛዝ ነው። Calculation አይገባበትም። ትልቅ ሰው የሚባል እጁን አያስገባም። ነገራቶች ተሟልተው መስመሩ ተሰምሮ ፕላኑ ወጥቶ አልቋል። መተወን ብቻ ነው ያንተ እድል መስራት። ቦታውን እየጠበክ ጊዜውን እየጠበክ መስራት ብቻ ነው ካንተ እንጂ የሆነች አስተዋጽኦ አስተምሮትህን አስፋ፣ የምታስተምረው ነገር ግን ተመሳሳይ መሆን አለበት። ራሱ በነቢይ ዓለይሂ ሰላቱ ወሰላም ዘመን የነበረ ራሱ ይሄ አደደ ረካዓን የመሰለ ነው። ከሞላ ጎደል አጠር አድርጌ ነው ያመጣሁላችሁ። ግልጽ ነው አይደል? ግልጽ ነው። ይሄ ሌላ ዱዓውን የተመለከተ የሚነሳ ጥያቄ አለ። ዱዓውን የተመለከተ የምንን ዱዓ የተመለከተ ነበር? የዊትር ላይ የሚደረግ ዱዓ። ጉድ እናንተ! እኔ ሌላ ቦታ ስሰማ ደዕዋ ዱዓ ሲደረግ ሰፋ አድርገው ነው የሚያደርጉት። እዚች ደግሞ አጠር ትላለች። ምንድን ነው ይሄ? አጠር ትላለች እዚህ ያለ ዱዓ። ሁለተኛ አሜን አሜን ኧረ አሜን እየተባለ መደረግ አለበት። እዚህ ደግሞ አጠር ያለች ነው የምታደርጉት። ለምንድን ነው? እዚህም ላይ ልንገራቸው። ሁክሙል ቁኑት፣ ቁኑቱን የተመለከተ في صلاة الوتر፣ ዊትር ሶላት ላይ የተመለከተ ዱዓ። እዚህ ላይ ዑለማዎች ሁለት ቀውል አላቸው። ስሙ በትክክል أقوال፣ ኧረ ብዙ ቀውል ነው ያላቸው። أنه يقنت في الوتر ነቢ ዓለይሂ ሰላቱ ወሰላም በአመቱ ሙሉ ቁኑት ያደርጋሉ የሚል ነበረ። አብዱላህ ብን መስዑድ ዘግበውታል የሚል ይሄ ወደ ሶሒህነት ይመጣል ይላሉ። ነገር ግን ቁኑት የሆነ ዱዓ ማድረጋቸው ወይ قبل الركوع ምናምን ወደዛ ወስደውታል። واستدلوا بحديث الحسن بن علي الذي في الباب፣ በዚህ ርዕስ ላይ የአልሐሰን ብን ዓሊይን የተመለከተ የእሱ ነው ያለው መረጃ ማለት ነው። ሁለት ነው ለቁኑት መረጃ ሆነው የሚቀርቡት ሁለት ሐዲሶች ናቸው። የማን? ሐሰን ብን ዓሊ በዓልይ በራሳቸው ሁለት ሐዲስ ነው ያለው ከነቢ ዓለይሂ ሰላቱ ወሰላም መጣ የተባለው። እስኪ እንስማ። كان رسول الله صلى الله عليه وسلم يقول في آخر وتره፣ ዊትሩ መጨረሻቸው ላይ ይሉ ነበር አለ ዓሊ። ምን ይሉ ነበር መላእክተኛው? اللهم إني أعوذ بك برضاك من سخطك፣ የአላህ በውደታ የሆነብህ ከቁጣህ እጠበቃለሁ። وبمعافاتك من عقوبتك፣ በይቅርታህ እባክህ ይቅር አድርግልኝ፣ من عقوبتك አንተ ከቅጣትህ ነጃ አውጣኝ። وأعوذ بك منك ከአንተው ቅጣት አሁንም በአንተው እጠበቃለሁ። لا أحصي ثناء عليك በአንተ ላይ ውዳሴ አወድሼን ያንተን አልዘልቀውም። አንተ كما أثنيت على نفسك ራስህን እንዳወደስክ። ይችን ነቢ ዓለይሂ ሰላቱ ወሰላም ይሏት ነበር አለ ማን? ዓልይ። أخرجه أبو داود وهو في الصحيح المسند للشيخ مقبل رحمه الله፣ እሳቸው ሙስነድ ላይ ያለ ነው፣ ሶሒህ ነው። ነገር ግን ቁኑቱ ከሩኩዕ በኋላ ነው ወይስ ከሩኩዕ በፊት ነው የሚለውን ሲያመጡ ይሄንን ከሩኩዕ በፊት ይችን ያደርጓታል ማለት ነው እንጂ ከሩኩዕ በኋላ ማለት አይደለም። ለምን? ነብዩ ዓለይሂ ሰላቱ ወሰላም ዊትርን አኢሻ ረዲየላሁ ተዓላ ዐንሃ በረመዳንም ሆነ ከረመዳን ውጭ እንደሚሰግዱ አሳምራ በአጽንኦት አስረድታናለች። አዎ ትተዋት አያውቁም። ሰፈር ላይ لا في سفر ولا في حضر አገር ቤትም እያሉ መንገድም ወደ ጂሃድ እየወጡ እያለ ይሰግዷን ነበር እችን 11 ረካ። ነገር ግን ነቢ ዓለይሂ ሰላቱ ወሰላም ቁኑት አድርገዋል የሚል ከአይሻ አልመጣልንም አሉ። ስለዚህ ይቺ ቁኑት አሊ እየተናገራት ቀብለ ሩኩዕ ያለችዋን ውዳሴያቸውን ነው። ይሄንን አሉ። አንደኛ ይዛችሁልኛል አይደል? ይሄን ይዛችሁልኛል። ሌሎች ያው መረጃ አድርገው ያመጡት የሐሰንን ነው። ሐሰን ማን? ሐሰን ብኑ ዓሊ ረዲየላሁ ተዓላ ዐንሁ። የሐሰን ብኑ ዓሊይን መረጃ አድርገው አምጥተውታል። የሐሰንን ሐዲስ ማለት ነው። ይሄ ሐዲስ ደግሞ የመጣው ምን የሚል ነው? عن الحسن بن علي رضي الله تعالى عنه قال علمني رسول الله صلى الله عليه وسلم መላእክተኛው አስተማሩኝ አለ። كلمات አረፍተ ነገሮችን أقولهن في قنوت الوتر ውትር ቁኑት ላይ ዱዓ ሲደረግ የምላቸውን في قنوت الوتر የምትለው ለፍዝ አትጸድቅም ብለዋል። አያችሁ፣ ዝም ብለው ነብዩ ያወድሳሉ እንጂ في قنوت الوتر የምትለው ለፍዝ في قنوت الوتر የምትለው أخرجه أحمد ኢማሙ አህመድ ናቸው የዘገቡት። ይሄ ሐዲስ ሶሒህ ነበረ። والترمذيም ዘግበውታል። والنسائي وابن ماجه من طريق يزيد بن أبي مريم عن أبي الحوراء عن الحسن بن علي ከዚህ ይዘው ዘግበውታል። وهو حديث صحيح إلا أنه اختلف على يزيد بن أبي مريم في زيادة في قنوت الوتر የምትለው ላይ ኺላፍ አለ። في قنوت الوتر የምትለው የለም። ስለዚህ ቁኑት አለ ወይ? ጭራሽ ቁኑት ብሎ ነገር የለም ነው የሚሉት ብዙ ዑለማዎች። ምን የለም? ቁኑት የሚባል ነገር የለም። ዝም ብለህ 11 ረካዓህን ሰግደህ አሰላምተህ ወደ ቤት መሄድ ነው። ይሄ ነው በቃ ቁኑት የለም። ይሄ ዱዓሳ في قنوت الوتر ያለችዋ ضعيف ናት፣ ዚያዳዋ የለችም፣ አትሰብትም ነው የሚሉት። ነገር ግን ሶሃቢዮች ሰርተዋታል። እሺ ብዙ ሶሃባዎች ሰርተዋታል። ይሰራል፣ ቢሰራ እንቃወምም፣ ቢሰራ እንቃወምም። ነቢ ዓለይሂ ሰላቱ ሰላም ሰርተውታል የሚል ግን ነብዩ ቁኑት ሲያደርጉ እንደዚህ ብለው ዱዓ ያደርጉ ነበር የሚል ግን የለም። ስለዚህ ለማን ነው ያስተማሩት? ለሐሰን፣ ለልጃቸው ልጅ ለሐሰን ነው ያስተማሩት። ምንድን ነው ያስተማሩት? ይችን ብቻ ነው። اللهم اهدني فيمن هديت وعافني فيمن عافيت وتولني فيمن توليت وبارك لي فيما أعطيت وقني شر ما قضيت فإنك تقضي ولا يقضى عليك وإنه لا يذل من واليت ولا يعز من تباركت ربنا وتعاليت። እስከዚህ ድረስ ነው የሚደረገው። تباركت ربنا وتعاليت። ሌላ ዚያዳ ላይ በይሐቅ እየጨመሯትና ጠበራኒ ولا يعز من عاديت تباركت ربنا وتعاليت አለቀ። እስከዚች ድረስ ብቻ ነው መላእክተኛው ለማን ያስተማሩት? ለማን ያስተማሩት? ለሐሰን ብን ዓሊ ለልጃቸው ልጅ ለፋጡማ ልጅ ያስተማሩት ይሄንን ነው። ራሳቸው አድርገውታል ብለህ የምታመጣው መረጃ የለም። ለሐሰን አስተምረውታል ተብሎ ይሄ ይመጣል። ይደረግ፣ አዎ ይደረግ። ነገር ግን አለ ብሎ የሚከራከር የለም፣ መረጃ የለውም። እዚህ ላይ زاد النسائي من وجه آخر في آخره وصلى الله على النبي የሚለው هذا ضعيف ضعيف ነው። صلى الله ራሱ የለም። تباركت ربنا وتعاليت ላይ ስትቀር ቀጭ ታደርገዋለህ ወደ ሱጁድ። اللهم انصر الإسلام والمسلمين، اللهم عليك بأمريكا، اللهم عليك بإسرائيل، اللهم انصر الفلسطينيين، اللهم انصر المجاهدين። የለም ይሄ የለም። ሱደስ ያደርገዋል። ሱደስ አይደለም የሚነግረን ሐዲስ ነው። ሰለፎች ሰርተውታል ወይ ነው ጥያቄው። ሱደስ ሰርቶታል፣ ሐረም አይደለም መረጃችን። መረጃችን ሐዲስ ቁርአን ነው። ተግባባን አይደል? ገብቷችኋል ያልኳችሁ አላመቱ ሙቅቢል ያሉትንና አላመቱ ሙቅቢል ረሂመሁላህ እሳቸው እስከዚህ የተናገሩትን ስሙኝ ላሰማችሁ። አላመቱ ሙቅቢል ረሂመሁላህ አላህ ይዘንላቸውና ስለ ቁኑት ስለዚህ ስለሚደረግ ቁኑት ሰምተው ያሉትን ማለት ነው።
ما حكم الدعاء في صلاة التراويح وما صحة حديث رفع اليدين في الوتر مع ذكر الأدلة؟
أما الدعاء في صلاة التراويح بتلك أو بذلك التطويل فبدعة بدعة بدعة.
ሰማችኋቸው? በዚህ ማስረዘም ሰዎች ከኋላ ያለው እንዳለቅስላቸው ብዙ ጊዜ ይህን የሚያደርጉት ኢኽዋንዮች ናቸው። ሰው ይዙበታል። ሐፊዝ አለ፣ ቃሪ አለ። እንደውም እኮ ሙገኒያቸውን ዘፋኛቸውን ከፊት ያቆማሉ እያሉ እኮ ነው ዑለማዎች ራሱ ፈትዋ የሚሰጡት። ይህንን ዱዓ ሲያደርጉላቸው በቃ የት እንስገድ እንትና ጋር ያ ሐፊዝ አቦ የሚያደርገው ዱዓ ሲያባባ እዛ ሄዶ ለማልቀስ ማለት ነው። የለም ይሄ ቢድዓ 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 ስንት ጊዜ? ሶስት ጊዜ ነው ቢድዓ ቢድዓ ያሉት። ለዚህ ነው ቆርጥ አድርገህ ዱዓህን ለራስህ አድርግ። በእንደዚህ አይነት መልክ ሸሪዓችን ላይ የለም የለም። እኛ እዚህ ሶለዋት አትበሉ እያልን ሌላ ደግሞ በጎን በኩል መጨመር የለባቸውም። ያንኛው ሶለዋት ይላል፣ ይህንኛው ደግሞ اللهم عليك بأمريكا ቀውጥ ያደርጉታል። ለቅሶ በለቅሶ እኮ ነው የሚሆነው።
በተለይ አሽረል አዋኺር ላይ ተሐጁድ ተብሎ ይጠራል። እሪ ለቅሶ በለቅሶ ሁሉም ትዝ ይለዋል ያጠፋው ጥፋት። ተውበት ነው ማድረግ ያለበት። አልቅስ ለብቻ ቁኑት ላይ ነው እንደምታለቅሰው እንዴ? ሸሪዓው የሚለው ሌላ፣ ሰው የሚሰራው ሌላ። ሸሪዓው ሁኑ የሚለው ሌላ፣ ሰው የሚሆነው ሌላ። አንተ ያላገባቡ ያላዋቂ ሳሚ ወይንም ደግሞ ያላገባቡ መግባት የለብህም። ያለ ብሩ አይደለም። አልቅስ፣ ማልቀስህ ሰየው። አቤት ሲያምር እንዴት ይጸዳል፣ ያምራል ማልቀስህ ማሻአላህ። ለብቻ ወንጀልህን አስታውሰህ አልቅስ፣ ጌታህን ጠይቀው። በዛ አይነት መልክ ግን በሸሪዓ የለም።
ما حكم الدعاء في صلاة التراويح وما صحة حديث رفع اليدين في الوتر مع ذكر الأدلة؟
እጅ ማንሳትስ እንዴት ነው?
أما الدعاء في صلاة التراويح بتلك
አሁን በምናየው ርዝመት
أو بذلك التطويل فبدعة بدعة بدعة. أي نعم، الرسول صلى الله عليه وعلى آله وسلم علم حسنا أن يقول: اللهم اهدني من هديت وعافني من عافيت وبارك لي بما أعطيت وقني شر ما قضيت، إنك تقضي ولا يقضى عليك، إنه لا يذل من واليت ولا يعز من عاديت، تباركت ربنا وتعاليت.
حسنا
ومرة سمعت وأنا في البيت في بيتنا شريطا.
ምን ይላሉ? ይቀጥሉና እቤታችን አሉ የሆነ ህፃን ልጅ አምጥተውት ማለት ነው። አላመቱ ሙቅቢል ቤት እኮ ነው። እዛ አላሁመ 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 ህፃን ልጅ ነው፣ ሐፊዝ ነው። አስቀድመውት ለጉድ ይለዋል አሉ። ምኑን? اللهم انصر الإسلام والمسلمين، اللهم انصر المسلمين في هرسك، اللهم انصر المسلمين في الشيشان، اللهم انصر المسلمين في العراق، اللهم انصر። ቅውጥ ነው የሚያደርገው። ከዛ ሰው ይባባል። አዎ ሰው እየሞተ ነው። ይህን ያስታውሳል። አዎ ውስጣችን ይደማል ሰው በመሞቱ፣ ወንድሞቻችን ለምን ይገደላሉ እንላለን። ነገር ግን እንደዛ አይደለም። ዱዓው ላይ መጨመር እንደዛ አይነት አመጣጥ ግን የለም። ለዚህ ነው አላህ ያው እንትን ብለዋል። እስከ መጨረሻው ድረስ ሰሙታላችሁ እናንተ። እና ካሴቱን ስበሩ። እቤታችን ውስጥ ሐርብ ተፈጠራሉ ሰዎቹ ጋር ጦርነት በቃ ምንድነው ማን ያመጣው ይሄንን አሉ። አልሐምዱሊላህ ካሴቱን ተቀበልኩና ሰበርኩት፣ አደቀቅኩት አሉ። ይሄንን እንደዚህ ማለት ነው ሰበሩ። እንደዚህ አይነት ዱዓ በእንደዚህ አይነት መልክ አይደረግም፣ የለም ሸሪዓችን ውስጥ። የግልጽ ነው። ቢድዓዎችና እንትኖችን መለየት አለብን። መማር ነው። ይሄንን ለማወቅ ደግሞ እዛ ሆስፒታል ያ ማባቢያ ምናምን ነገር እና የተወሰኑ።